እድለኛ ነኝ ብዬ አስባለሁ። ለምን ቢያንስ የምወዳትን ልጅ ምን ያህል እንደምወዳት ነግሬያለሁ። ይሄ ለምሳሌ እኔ በህይወቴ success አድርጌያለሁ ብዬ ከማስበው ነገር ይህን የሚያክልልኝ ነገር የለም። ለምን እኔ አሁን እሽታ እምነት አይደለም፣ እዚህ ጋር ምን ያህል እንደምወዳት፣ ምን ያህል ለእሷ respect እንዳለ ይሄ መንገሬ ላይ
እንጂ ይወድሻል ቬሮኒካ፣ ውድድ ነው የሚያደርግሽ። ጥርጣሬ መጀመሪያ ላይ ነበራቸው ብዙዎች፣ ለመታወቅ ብሎ ነው።
አዎ፣ ብዙ comment ኦችም እየወረዱብኝ ነበር። አነባለሁ ሁሉንም comment። By the way ያልተጻፈብኝ የአማርኛ ፊደል የለም። አያስከፊ ያልተጻፈብኝ የለም። በህይወቴም እንደዚህ እንትን ተብዬ አውቃለሁ ብዬም ሰውንም ደርሼ አላውቅም።
ያዘነልህ አለ፣ ያዘነብህ አለ። ምንድን ነው ኮስተር በል እንጂ ወንድ አይደለህ እንዴ የሚል አለ። ሰው የወደደውን ሁሉ አያገኝም ብሎ የሚመክር አለ።
ሴፊሻ ምን መሰለህ፣ አሁን ለመታወቅ ነው ለሚል ሰው ለእኔ አሁን ለመፈመስ ለመታወቅ ለእኔ አዲስ ነገር አይደለም። ታውቃለህ፣ ከዚህ በፊት ብዙ መድረኮችን የተሳተፍኩ ነው። ዲዛይነር ነኝ። ብዙ award ኦችን አንስቻለሁ። Even ከትላልቅ ሰዎች ጋር ውላለሁ። ለትላልቅ አርቲስቶች ልብሶችን ዲዛይን አድርጌ ብዙ ክሊፖች ላይ even ለ prime minister ኡ ራሱ ወደ አካባቢ ሲመጡ ከአንዴም ሁለት ጊዜ ልብስ ሰርቼ ምናምን ሰርቼ እኔ የመፈመስ ለመታወቅ ምናምን መጀመሪያም በአካባቢ ላይ ባለኝ በሙያ በጣም የተከበርኩ ሰው ነኝ። ይሄን ዝና ለእኔ ብርቅ አይደለም።
ዝና ለእኔ ብርቅ አይደለም።
ማየትም ይችላሉ። ብሩክ ዲዛይን
እንዲህ ሰው ፊት ያቆመኝ፣ እናንተ ፊት ቆሞ እንዲህ እንዳወራ ያደረገኝ የቬሮኒካ ብቸኛ ፍቅር ነው።
Reality ይሄ ነው እንጂ ለመታወቅ ለመፈመስ አይደለም። ለመፈመስ ሲፈልግ የራሴ የሆነ መንገድ talented የሆኑ ብዙ ነገር የሚጠብቀኝ ከሀገር ውጭ ወጥቼ ብዙ አይነት መድረክ ባህልን ለማስተዋወቅ እየጣርኩ ያለው ልጅ ነኝ። ለመታወቅ ብዬ አይደለም። ይህ የልቤ reality ነው።
አሁን ግን ቃል የገባህልኝ።